ውድ ቤተሰቦቼ እንግዲህ አብርሽና ሩታ ትናንትና ቪዲዮ አለቀቀውም። ቪዲዮ አለመልቀቃቸው አነጋጋሪ ሆነዋል። ሰውን ሁሉ አቃጥለዋል ማለት ነው። እኔ ሁሌም ምለው ነገር አብርሽና ሩታ አይሰደቡ፣ አብርሽና ሩታ አይነኩ፣ more ደግሞ ሩታ አትሰደብ፣ ሴት ልጅ ናት፣ ሴት ልጅ ሆናችሁ በሴት ልጅ ላይ አትጨክኑ የምለው ለዚህ ነው ማለት ነው። አብርሽና ሩታ ምስጋና ሊገባቸው ይገባል። እውነት ከልባችን እሽሩሩ ብለን ማያዝ ነው ያለብን። ምክንያቱም እኛ እና አብርሽ ካልሰሩ እና አብርሽ ውሸት አውርተው ወይም ደግሞ ድራማ እየሰሩ እያለ አንሰራም። ምክንያቱም በምንድን ነው የምንሰራው? እውነት አብርሽና ሩታ ነው እኮ እኛን አቅፈው የያዙን ማለት ነው። ነገር ግን እኔ በጣም የደበረኝ ነገር ቢኖር ማለት ሩታን እንደወደዳችኋት እንዳደነቋችኋት በቃ ለሩታ more በጣም እንደምትጨነቁ እኔ እንጃ አላቅም። ሩታን በቃ ሩታ በህይወታችሁ ውስጥ ገብታ ምግብ እስከማትበሉ ድረስ ውሃ እንደማትጠጡ ድረስ የምትደርሱ audience ትመስላላችሁ አንዳንዶቻችሁ ማለት ነው። እናንተ ውሸታሞች እና ቅንቅናሞች ማለት ነው። እያንዳንድሽ እየደወልሽ ውሽማሽ ጋር ፍቅረኛሽ ጋር እየደወልሽ እያወራሽ ማለት አቡሽንም ወይም ደግሞ ያ ኦቤላ ነው ምናምን የሚባለው ልጅ ጋር እየደወላችሁ እንደዚህ በል ያን በል የምትሉት እናንተ ውሸታሞች ማለት ነው። እውነት ሩታን ከወደዳችኋት ማለት ነው እንደዚህ አይነት ነገር ስራ አትስሩ እባካችሁ። በእናንተ እንደዚህ ነገር አይጠበቅም። ከምር እርግጠኛ ነኝ ሆኜ ነው የምነግራችሁ። ትክክል በሩታ ስም ትነግዳላችሁ፣ view ም ልታገኙ ትችላላችሁ፣ subscribe ም ልታገኙ ትችላላችሁ። ነገር ግን መጨረሻው ማለት ነው አፈር ነው የሚሆንባችሁ ማለት ነው። እንደው አፈር ያደርግባችሁ። ከምሬ ነው የምላችሁ ማለት ነው። እና ምድረ አስመሳዮች ማለት ነው። ስታስመስሉ ትኖራታላችሁ። እያስመሰላችሁ መቼም አያልፍላችሁም። ሁሌም እንደዚህ በሰው በውሸት ያላረገችው አረገች፣ የራቆት ፎቶ አላት ሲባል የሌላት እና ሁልጊዜ የእሷን ስም ስታነሱ ስትጥሉ እናንተ ወደ ታች ትወርዳላችሁ፣ ወደ ታች ትቀበራላችሁ። ሩታዬ ግን ሁሌ ወደ ላይ ነው የምትወጣው። ሁሌ የዩቱብ መሪ ነው የምትሆነው። ሁሌም የቲክቶክ መሪ ነው የምትሆነው ማለት ነው። ንግስት ነው የምትሆነው። አሁንም ቢሆን ሩታ ሁሌም ንግስት ናት። ማንም ያወርዳት የለም። ነገር ግን በጣም ታስጠላላችሁ። በጣም ነው የምደብሩት ማለት ነው። ይሄን አክል እኔ እንጃ። ሴት ልጅ ሆነሽ አንቺ እንዴት ደውለሽ ነው የራቁት ፎቶ አላት ንብረት ትካፈል ምናምን? ሩታን ማንነቷን ማለት ነው በመጀመሪያ አጣርታችሁ ወቁ። ሩታ ምን አይነት ቤተሰብ እንዳሳደጋት ወቁ። ከምን አይነት ቤተሰብ ነው ተወልዳ ምን አይነት ጀግና እንደሆነች ጎበዝ እንደሆነች ተማሩ ማለት ነው። ተዋይ ናት። ከምሬ ነው ሙላችሁ። እንደሷ ማለት ማንኛውም አርቲስት ምን አይነት ድራማ ምን አይነት ትምህርት የተማረ ሴት እንኳን እንደ ሩታዬ አትተውንም። በጣም ጀግና ሴት ናት ማለት ነው። በራሷ ማለት ነው በራሷ ብቃት። እቺ ልጅ እኮ ማንንም አትነካም። እውነት ሃይማኖትን አትነካም፣ ብሔር ብሔረሰብን አትነካም። ምንም ነገር አይነኩም እኮ አብርሽና ሩታ። አንድ ነገር እስቲ አብርሽና ሩታ የሰው idea እንኳን እኮ አይሰርቁም። More idea ቸው ሰው እየሰረቀ ነው፣ ኮፒ እያደረገ ነው ሰው የሚሰራባቸው ማለት ነው። ነገር ግን ለዛሬ እናንተ ስለምትለቃቅሙ ማለት ነው ምድረ ልቅምቅሞች ማለት ነው አንድ ቀን ስላልመጡ ማለት ነው እየደወላችሁ እያመጣችሁ የሩታን ድምፅ ነው ወይም ደግሞ እኔ እሱ ጋር ደውያለሁ ብላችሁ ለዩቱብ ሁሉ የምትዘረገፉ አንቺ ምን አይነት አድናቂ ነሽ? እንዴት አድርገሽ ነው የምታደንቂያት ሩታን ማለት ነው? አንቺ በጣም ልክስክስ ልጅ ነሽ። እውነቴ ነው የምልሽ፣ በጣም ነው ያናደደችኝ ማለት ነው። ምክንያቱም ሴት ልጅ ሆነሽ አንቺ የሩታ የራቁቷ ፎቶ እንኳን አለኝ ብሎ ደውለሽ ብታናገሪ ዩቱብ መንደር ምን አውጣት ምን ለምን አወጣሹ? ምንስ ልታስወጪው አስፈለገ? በቃ ሰማሽ፣ በውስጥ መስመር ያለ ነገር ራስሽ ቁጭ ማድረግ ስትቺ ሚዲያ ላይ መበተን ምን ያደርጉታል? እና ሚዲያ ላይ ማለት ስለበተንሹ ማለት በቃ ለራስሽ view ታገኝበታለሽ፣ subscribe ታገኝበታለሽ። ከአንቺም ቀጣይ ደግሞ እኛ ይዘን ሌላ ነገር ነው። እውነቴ ነው የምላችሁ። በዚሁ አጋጣሚ ማለት አንዳንድ ሰዎች አላችሁ በጣም ማለት ነው እና ራሳችሁ ተጠንቀቁ። እውነት ሩታ ያለ እውነት እየመሰላችሁ ያንን ነገር እያመጣችሁ እየለጣጠፋችሁ የምትሰሩ ሰዎች እውነት እንዳይመስላችሁ፣ ከምሬ ነው የምላችሁ። ይሄ የራሷ record አይደለም። ሲቀጥል ውሽማ ዋጋ እየደወለች ነው ይህንን record የምታመጣው። ከዚህም በፊት እያመጣች ነበረ። በምን ትሸቅል፣ በምን ትብላ? በሩታ ስም ካልበላች፣ በአብርሽ ስም ካልበላች ማለት ነው። ልክስክስ ናችሁ። እውነቴ ነው የምላችሁ። ይሄ የእናንተ ስራ ነው። እውነቴ ነው የምላችሁ። እጃዛ ቤት ከምናምን ከምናምን የራሳችሁ እየተጋደማችሁ ማለት ነው። ለማንም ራቁት ፈትዋችሁ እያቀበላችሁ ማለት ነው። ዛሬ ላይ በሩታ ራቁት ፈቶ ተገኘባት የምትሉ የምታወሩ ልጆች ራሳችሁ ናችሁ። ሩታ አይደለችም። ሩታ በጣም ጨዋ ልጅ ናት። ጀግና፣ ምርጥ፣ የባሏ ንግስት ማለት ነው።
ዛሬ ለ20 ለ30 ደቂቃ እዚህ ቪዲዮ ላይ ስላየሻት አይደለም የሩታን ማንነቴን አታቂም። ከምሬ ነው ምልሽ። እና ማን ማን ይሁን ጨዋ አላቅም። ምክንያቱም አንቺ ደውለሽ ራስሽ እንደዚህ የምትይ እስቲ የአንቺ ማንነትሽን አውጪ ሚዲያ ላይ ማለት ነው። አንቺ ጎበዝ ጀግና ከሆንሽ ማለት ነው፣ የሩታን አክል ትንሽ እንኳን ጀግና ከሆንሽ አንቺ ማንነትሽ በማንነትሽ ስሪ፣ በማንነትሽ ኩሪ ማለት ነው። በሩታ ስም ሳይሆን እስቲ በአንቺ ባለሽ አቅም idea እንኳን ቢጠፋብሽ በራሴ ነገ ያድጋለሁ ብለሽ በራስሽ ተማመኝተሽ ስሪ ማለት ነው። ሩታን አንስተሽ አውጥተሽ የሌላ ብዙ ጊዜ record ስታመጣ አይቻለሁ ማለት ነው እኔ ማለት ነው። ከምሬ ነው የምላችሁ። ነገር ግን በጣም ያስጠላል፣ በጣም ይደብራል ማለት ነው። ክብር ለነገሩ ማለት ነው አንድ ሴት ለራሷ ክብር የማትሰጥ ሴት ለራሷ እኔ ማን ነኝ፣ ነገ ምን ሆናለሁ፣ more እንኳን ይሄንን record ሳወጣ ተመልካች ምን አይነት አስተያየት ይሰጠኛል፣ ምን አይነት comment ይሰጠኛል ብሎ ሴትነቱን የላየ ነው ሩታ ላይ የሚወርደው ማለት ነው። ሩታ ግን እንደናንተ አይደለችም። እውነቴ ነው የምላችሁ ሩታን መሆን አትችሉም መቼም ድንገራችሁ ነው ማለት ነው። እኔ በ YouTube እውነቴ ነው የምላችሁ እንደ ሩታ ጠንካራ ሴት አይቼ አላውቅም። ጠንካራ ጀግና፣ ያየችው ሁሉ እንደ ባላ የምታልፍ ሴት ማለት ነው። ነብር ሴት ሩታ ናት። ከምሬ ነው የምላችሁ። ምንም አታመጡም እኮ ታወራላችሁ፣ ትለፈልፋላችሁ፣ ይደክማችኋል። View ኣችሁና subscribe ኣችሁ ይዛችሁ ትቀመጣላችሁ እንጂ ግን ሩታን ወይም ወደ ታች አረጋታለሁ ወይም ወደ ላይ አረጋታለሁ ብትሉ አታረጓትም። ወደ ላይም አትሆንም፣ ወደ ታችም አትሆንም። አይሞቃትም፣ አይቀዘቅዛትም ማለት ነው። ሩታ ሩታ ናት፣ መቼም አትለወጥም ማለት ነው። ማንም ሊለውጣትም አትችሉም። ማንም ሊሰብራትም ደግሞ አይችልም። ምክንያቱም ጀግና ናታ። በራሷ ተማምና ነው ሁሉም ነገር የምታረገው። ጎበዝ ሆና በርትታ ነው ሁሉም ነገር የምታደርገው ማለት ነው። በጣም ነው የምትገርሙት ማለት ነው። እና በዚሁ አጋጣሚ ሀይሚ አንድ ነገር አስተላልፋለች ማለት ነው ዛሬ ማለት ነው። ያስተላለፈችው መልእክት በደንብ አድርጋችሁ ስሙት። በጣም ነው የተመቸኝ እኔ ማለት ነው። ሰው ማለት እንደዚህ ነው፣ እንደ ሀይሚ ነው። ምክንያቱም ሀይሚ በየጊዜ እየወጣች ማለት ነው የራሷ ስሜት የሆነ ነገር ስትሏት ማለት የራሷን ነገር ጠሽ የምታደርግላችሁ ነገር ሲመቸኝ፣ እውነቴ ነው የምላችሁ በጣም ነው የሚመቸኝ። ሀይሚ አባባሏ፣ አነጋገሯ፣ comment ቷ በቃ የምትፖስታቸው ነገሮች በጣም ነው የሚያስደስቱኝ። ሚስማርት የሆነች ልጅ ናት። ይመችሽ ማለት ነው። በዚሁ አጋጣሚ ሀይሚ በጣም ተመችታኛለች እውነት። እንግዲህ ማንነታችሁን ራሳችሁ ካልሆናችሁ ምንም ሊሆንላችሁ አይችልም። እና ኢንስታግራም ላይ ገብታችሁ እዩ ሀይሚ ምን እንደለቀቀች ማለት ነው። ማንም እኔ እንጃ አላቅም በምን አይነት ሁኔታ እንደምትረዱ ማለት ነው። በተደጋጋሚ ሀይሚ እንደዚህ ለምን እንደምትል ታውቃላችሁ? ለምን እንደምትናገር ታውቃላችሁ? ምክንያቱም እናንተ ያለፈ ቃል ስለምትጠቀሙ፣ በቃ ለሰው ልጅ የማይገባው ነገር ስለምትጠቀሙ፣ ስለምታወሩ፣ አፋችሁን ከድናችሁ የማትቀመጡ ሰዎች ብዙ የምታወሩ በቃ ትንሽ ነገር አስታውላችሁ ሳታዩ ብዙ የምታወሩና የምታወጡ ልጆች ማለት ነው። ለዛ ነው ሀይሚ በተደጋጋሚ እንደዚህ አይነት ነገር ምትፖስትላችሁ ማለት ነው። የሰው ልጅ ማለት ማንኛውም ነገር የራሱ እንደሆነ ህይወቱ ራሱን ይመራል እንጂ ማንም ሊመራለት አይችልም። ምክንያቱም በቃ ዩቱብም ቲክቶክም ሁሉም ማለት ነው ሁሉ ነገር የሚበላ እንጂ በቃ ለጥቅም እንጂ ማንም የሚያደንቅ የለም። ከምሬ ነው የምላችሁ። ነገር ግን በጣም ያስጠላል። በጣም ነው የሚደብረው። እውነት በእኛ የማይጠበቅ ነው። ሁላችንም ልቦና ይስጠን። ከምን ለሰው ልጅ አስታውሰን ትክክለኛ መልስ ጥሩ መልስ ልንሰጥበት ሁሉም ነገር ለራሳችን የሆነ ልቦናችን ያሳምርልን ማለት ነው። በጣም የሚያስጠላና የሚደብር ዘመን ነው ያለ ነው ማለት ነው። እውነት ከራሳችን በላይ በቃ ታውቃላችሁ፣ ነገ እንሞታለን አንልም እኛ ለሞታችን ለዛ ቤታችን አናስብም ማለት ነው። በቃ ዛሬ በምንም ምንም አድርጌ በምንም ሸውጄ ብቻ view ለቅሜ subscribe ለቅሜ እኔ ባለፍኩኝ እኔ የበላይ በሆንኩኝ ብለን ነው የምናስበው። ነገር ግን እንደዛ አታስቡ ማለት ነው። የትም ብትሄዱ እናንተ ኸይር ነገር ከሰራችሁ ጥሩ ነገር ከሰራችሁ የሰራችሁ ጥሩ ነገር ለራሳችሁ ነው እንጂ ለማንም አይደለም። ከምሬ ነው የምላችሁ። እና ለምን ትንሽ ነገር አትልም? ለምን ንጹህ ነገር አትሆንም ማለት ነው። ምክንያቱም እኛ ለራሳችን ነው እንጂ ሌላ ሰው የምንጠቅመው ሰው የለንም ማለት ነው። ለምሳሌ እኔ አንድ idea ብትሰራ በእኔ idea ማንም የሚጠቀምበት የለም። More እንኳን እነ አብርሽ እነ ሩታ ተዋቸው፣ ስንት ህዝብ ይዘዋል፣ ስንት የመዳምን ቅመም አቅፈው ይዘዋል ማለት ነው። ያንም እያለ ነገር ግን እነሱ ራሱ አንድ ቀን ወጥተው አይናገሩም። እኛ ግን ከመሬት እየተረንሳን እነሱ እንደዚህ ያደረጉ፣ አብርሽ እንደዚህ ያደረገ፣ ሩታ እንደዚህ ያላረጉት እኮ ነው። More እንኳን አርጋው ቢሆን እቺ ልጅ እውነት እናንተ አብዳችኋል፣ እናንተ አብዳችኋል ብዬ እኔ መናገር የራሱ በጣም ያስጠላብኛል፣ በጣም ይደብርብኛል ማለት ነው። እና ለማንኛውም ማለት ነው እያሰባችሁ ሂዱ ማለት ነው። እየደዋወላችሁ ደግሞ ሳንቲማችሁን አትጨርሱ። ለሩታ ሰብራለሁ ወይም ደግሞ ሩታ ሌላ አመለካከት በሚዲያ አስጠላታለሁ ስትሉ ማንም አይጠላትም። ጊዜ ቢጠላት ነው እንጂ ጊዜ የሚያነሳት ጊዜ ይመጣል። እና like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ።